ይመጣል ይላል። ሌላ ደግሞ አላህ ስብሐነ ወተዓላ ምን ይላል? ኢዝ ቃለ አልሐዋርዩነ፣ ሐዋርይን የሰይድና ዒሳ ባለደረቦችና ተከታዮች ናቸው። አንድ 12 ነው እንደዚህ ነበሩ ማለት ነው። إذ قال الحواريون يا عيسى ابن مريم هل يستطيع ربك أن ينزل علينا مائدة من السماء፣ ያንተ ረብ ያንተ አላህ ከሰማይ ያኒ ምግብ ሊያወርድልን አይችልም? قال اتقوا الله إن كنتم مؤمنين፣ ኧረ አላህን ፍሩ፣ እንዴት ምግብ ያወርዳል ከሰማይ አላቸው። وقال سبحانه وتعالى كان الناس أمة واحدة فبعث الله النبيين مبشرين ومنذرين وأنزل معهم الكتاب። الله سبحانه وتعالى ህዝቡ በጣም ድብልቅልቅ ያለ ያኒ ሃይማኖት የሌለው ከሃዲ ምናምን ነበርና ከዛ በኋላ ነብዮች ላከና ከሰማይ ደግሞ ቁርአን አወረደ አለ። ወአንዘለ፣ አንዘለ ማለት ከላይ ወደ ታች ነው። ወአንዘለ ማዐሁም الكتاب بالحق ሊያሕኩመ በይነ الناس فيما اختلفوا فيه። ስለዚህ ከሱ ቁርአን አወረደ። እሺ ከማን? ከአላህ። የት አለ አላህ? በሰማይ ነው ያለው። طيب ويقول سبحانه وتعالى الرحمن على العرش استوى። ዓርሽ ምንድነው ወንድሞች? ዓርሽ ከመሬት በላይ ከሰማይ በላይ ከፍተኛው፣ ከዛ በላይ የለም ፍጥረት፣ ከፍተኛው ቦታ ያለው የአላህ ዓርሽ ነው። ማንነቱ የማይታወቅ፣ ግዝፍነቱ የማይታወቅ፣ በምን እንደተሰራ የማይታወቅ። በጣም ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? هذه الأرض ይህችን መሬት ከዋክብት በሙሉ በቢሊየን ቢሊየን የሚቆጠሩ ከዋክብት በሙሉ ጨብጠህ ከምረህ እንደዚህ በአላህ ኩርሲ በአላህ ወንበር ብትጥለው ልክ እንደ አንድ ቀለቤት በአንድ ምድረ በዳ እንደጣልከው ነው። አላህም ኩርሲ አለው። አው الله لا إله إلا هو الحي القيوم لا تأخذه سنة ولا نوم له ما في السماوات وما في الأرض من ذا الذي يشفع عنده إلا بإذنه يعلم ما بين أيديهم وما خلفهم ولا يحيطون بشيء من علمه إلا بما شاء وسع كرسيه السماوات والأرض። የአላህ ኩርስ የአላህ ወንበር ያኒ ከመሬትና ከሰማይና ከምን የሚበልጥ ግዙፍ ነገር ነው። እነዚህ የአላህ ኩርሲ የአላህ ወንበር ሰማይና መሬት በሙሉ ጨምረህ ሰባት ሰማይ ከዋክብት ሁሉ ጨማምረህ ደግሞ በአላህ ዓርሽ ብትጥላቸው ልክ እንደ አንድ ቀለበት በምድረ በዳ እንደጣልከው ነው። ኢዘን የአላህ ዓርሽ በጣም ትልቅ ነው። አላህ Subhanahu Wa Ta'ala على العرش፣ አላህ Subhanahu Wa Ta'ala على العرش ምን ማለት ነው? على العرش ይህ ነገር አላህ Subhanahu Wa Ta'ala ያኒ استوى على عرشه استواء يليق لجلال وجهه وعظيم سلطانه፣ ለክብሩ ለትልቅነቱ የሚበቃ ነው እዛ ያለው በዝፋኑ ያለው አላህ Subhanahu Wa Ta'ala። አንድ ሰው ዲና ሰው ሞልተዋል በእንትኑ በመስጂዱ እንደዚህ በወንበር ቁጭ ብሎ ያስተምሩ ነበር። አንድ መጣ ምን አላቸው? ያ ኢማም አለው። ነዓም الرحمن على العرش استوى ይላል አላህ Subhanahu Wa Ta'ala። ምን ማለት ነው? እንዴት ነው? ከይፍ ነው ብሎ ጠየቃቸው። ይህ ከባድ ነው። ይህ ጥያቄ እንደ ቦምብ ሆነ ተሰማቸው። ሰይድና ማሊክ ምን አደረጉ አሉ? ጎንበስ አሉ። ብርድ ጊዜ ነበር፣ ላብ ብቻ ሆኖ ከበዳቸው ጥያቄው፣ ላብ ብቻ ሆኖ። ከዛ በኋላ እንደዚህ አዩትና الاستواء معلوم፣ አላህ استوى على العرش ስላለ እናምናለን፣ በዚህ እናውቃለን። አላህ استوى على العرش نعم الاستواء معلوم የታወቀ ነው። والكيفية مجهول፣ الكيف مجهول፣ እንዴት ነው በዙፋኑ ያለው? እንኳን እኔ እናንተ ነብዩም መላእክቷም አያውቁም። ምክንያቱም በዙፋኑ ሆኖ አላህ ሰው ያየው ሰው የለም። በዙፋኑ እንዳለ እናውቃለን። አንድ እንዴት ነው በዙፋኑ ያለው? ማንም ፍጥረት አያውቀውም። ለሱ የሚሆን በዙፋኑ አለ፣ እሱ ብቻ ነው የሚያውቀው። طيب والإيمان به واجብ አሉት። አላህ በዓርሽ እንዳለ ማመን ዋጅብ ነው። በሱ የከፈረ እስላም አይደለም፣ ከእስልምና የወጣ ነው። ምክንያቱም አላህ እኔ በዓርሽ ነው ያለሁ አለ። እሺ ጌታዬ አንተ በዓርሽ ነው ያለሁ፣ እንዴት ነው ግን አናቅም ብለህ ማመን ነው። ወሱአሉ አንሁ ቢድዓ፣ ይህን አይነት ጥያቄ መጠየቅ ግን ቢድዓ ነው፣ ሰፋህ ነው፣ ቅሌት ነው። እንደዚህ አይነት አትጠይቁ። ወላ አራከ ኢላ ሙብተዲዕ፣ አንተ صاحب بدعة ነህ አውጡት አለ። ሰይድና ማሊክ አውጡት እባካችሁ ከዚህ አውጡት አለ። ጥያቄው በጣም አደገኛ ጥያቄ ነው የጠየቀው፣ ሰው ለመመለስ የማይችለው። ስለዚህ እንዴት አይቻልም? الله على العرش استوى نعم እናምናለን እናውቃለን። እንዴት ይህ ነው የማናውቀው። እሺ ዓርሽ ደግሞ ከሰማያት በላይ ነው ያለው አላህ Subhanahu Wa Ta'ala። طيب ومن الأحاديث ከሐዲስ ከነቢያችን ሐዲስ ምን አለ አላህ ነቢያችን ሰለላሁ ዐለይሂ ወሰለም ينزل ربكم አላህ Subhanahu Wa Ta'ala ይወርዳል አሉ። አላሁ አክበር እንዴት ይወርዳል? ينزل ربكم إلى سماء الدنيا في الثلث الأخير من الليل ሌሊቱን ተጨርሶ ትንሽ ፈጅር ለመቅረብ ሲል አላህ Subhanahu Wa Ta'ala ይወርዳል። የት ይወርዳል? በዚህ ሰማይ ይወርዳል። ምን ለማድረግ ነው የሚወርደው? ይወርዳል። ማን አለ ወንጀለኛ አስተግፊሩላህ ብሎ የሚለምነኝና ወንጀሉ እንድምረው፣ ማን አለ የሚጠይቅ ጥያቄ እንድሰጠው ይላል። هكذا قال النبي صلى الله عليه وسلم ينزل ربنا ينزل ايش ከዓርሹ ወደ ሰማይ ይወርዳል። እንዴት ነው አወራረዱ? هذا الذي لا نعلمه ይህ ነገር አናቀውም፣ እሱ ብቻ ያውቃል። ግን አወራረዱ ለክብሩ ለልዕልነቱ የሚበቃ አወራረድ ነው የሚወርደው። ይህ ነው የምንለው። እሺ ከዛ በኋላ ወሐዲስ الجارية አንዲት ደግሞ ባሪያ ነበረች ተሽጣ ተለውጣ እንትን የምትኖረው። አሁን እየሮጠች መጣችና ለነቢያችን ያ ረሱላህ የኔ ጌታ እኮ እንደዚህ ብሎ እየሰደበኝ ነው እየበደለኝ ነው አለ። ከዛ በኋላ ምን አልዋት ነቢያችን? አይን አላህ አልዋት። አላህ የት አለ አልዋት። በሰማይ አለችው። አና ምን አንተ ነቢዩላህ፣ አላህ በሰማይ ነው ያለው፣ አንተ ደግሞ ነቢዩላህ ናቸው አሉ። فقال النبي صلى الله عليه وسلم اعتقها إنها مؤمنة ይህች ልጅ ሙእሚን ነች እባክህ ነፃ በላት አሉት። إذن الله في السماء ስላለች ሙእሚን ነች